ጌታ የሆኑበት ዘመንና ጊዜ ላይ ማራናታ ብለን እንድንናገር ትናንትና ተነጋግረናል። ዛሬ ደግሞ እግዚአብሔር እንደፈቀደና እንደወደደ ሁለት ነገሮችን ለማየት እንሞክራለን። የመጀመሪያው ነገር በጸሎት የእግዚአብሔርን ፈቃድ መሻት የሚል ይሆናል። ጌታ እንዲያስተምረን እንጸልይ እስቲ። እግዚአብሔር አባታችንና አምላካችን ሆይ፣ ስለ ታላቅነትህ፣ ስለ ኃያልነትህ፣ ስለ ገናናው ክብርህና ስለ ድንቅ ስምህ እናመሰግንሃለን። ጌታ ሆይ፣ ዛሬ ደግሞ በፊትህ አለን፣ ተከማችተናል፣ ልንሰማ ልናዳምጥህ አለንና ሕያው የሆነውን ቃልህን የሚፈውስ፣ የሚያድን፣ የሚያጽናና፣ የሚመክር፣ የሚገስጸውን ቃልህን በእያንዳንዳችን ላይ ታፈስ ዘንድ ትናገረን ዘንድ ጸልያለሁ። ዛሬም እግዚአብሔር አምላክና አባቴ ለተናጋሪ ጸጋ ያስፈልገዋል። ዛሬም እግዚአብሔር አምላክና አባቴ ለሚሰሙ ጸጋ ያስፈልጋልና ለሁላችንም እግዚአብሔር ሆይ ጸጋን እንድትሰጠን እለምንሃለሁኝ። ክብር ሁሉ ለአንተ ይሁን። እንወድሃለን በጌታ በኢየሱስ ክርስቶስ ስም።
አሜን።
ከጸሎቶች ሁሉ በላይ ሁል ጊዜ ልናስበው የሚያስፈልገው ስንጸልይ የእግዚአብሔርን ፈቃድ አውቆ መጸለይ ነው። ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን ይላል ማቴዎስ ወንጌል ምዕራፍ 6 ቁጥር 10። በሰማይ ያለው ትናንትና ትዝ ይላችሁና እንደሆነ ሮበርት የተባሉ የእግዚአብሔር ሰው እንዳሉት ጸሎት ማለት የሰውን ፈቃድ በሰማይ ማስፈጸም ሳይሆን የእግዚአብሔርን ፈቃድ በሰማይ ያለችውን የእግዚአብሔርን ፈቃድ በምድር እንድትፈጸም ማድረግ ነው ብለው እንደተናገሩ ተነጋግረናል። እዚህ ቁጥር 10 ላይ የሚለን የእግዚአብሔር ቃል ምንድን ነው? ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን የሚል ነው። ፈቃድ ይሁን ብሎ መጸለይ በራሱ ትልቅ ጸሎት ነው። ትልቅ ጸሎት ነው። ምክንያቱም የሰው ልጅ ምኞት፣ የሰው ልጅ ፈቃድ የሚያልቅ አይደለም። ሰው ልጅ የማይሞላ ጥልቅ የሆነ ውስጣዊ ገደል አለው። የማይረካ ማንነት አለው የሰው ልጅ። በእግዚአብሔር ፈቃድ ግን ደስ የሚሰኝ ሰው በእግዚአብሔር ሐሳብ ይረካል፣ በእግዚአብሔር ሐሳብ ይጽናናል። የእግዚአብሔርን ፈቃድ ለማድረግ የጨከነ ሰው በእግዚአብሔር ፊት ጸሎቱ ይሰማለታል። ስለዚህ ነው ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደዚህ ብሎ የተናገረው። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ በእግዚአብሔር ፊት ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ፈቃዱ አንዳች ብንለምን ይሰማናል። እግዚአብሔር ፈቃዱን ፈልገን ፈቃዱን አውቀን እንደ ፈቃዱ እንድንጸልይ ስለሚፈልግ ነው ጌታ ኢየሱስ ክርስቶስ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሎ ደቀ መዛሙርቱን ያስተማራቸው። በመጽሐፍ ቅዱስ ውስጥ ተጸልየው ያልተሰሙ ብዙ ጸሎቶች አሉ። በእኛ ዙሪያ ብቻ አይደለም፣ መጽሐፍ ቅዱስ ላይ ራሱ ሰዎች ጸልየው እግዚአብሔር ጸሎታቸውን ያልመለሰ ያልሰማ ሰዎች ማንበብ እንችላለን። ምንድን ነው ምክንያቱ? ያልተሰማበት ምክንያት ምንድን ነው ስንል ከእግዚአብሔር ፈቃድ ያፈነገጡ ጸሎቶች ስለሆኑ ነው። ከእግዚአብሔር ፈቃድ የወጡ የእግዚአብሔርን ፈቃድ ያላማከሉ ጸሎቶች ስለሆኑ ነው። ለምሳሌ ያህል ብናነሳ የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ ቁጥር 23 በምናነብበት ጊዜ የሶሎሜ እየሰገደች መጣች ይላል። አምልኮ እያደረገች መጣች ይላል መጽሐፍ ቅዱስ። በጌታ ፊት እየወደቀች እየሰገደች አንተ እኮ ትልቅ ነህ፣ አንተ እኮ ገናና ነህ፣ አንተ እኮ ክቡር ነህ እያለች መጣች እና ጌታ ኢየሱስ ክርስቶስ ምን ትፈልጊያለሽ አላት። ምንድን ነው የምትለምኚው ስላት እባክህን በመንግስት አንደኛውን ልጄን በቀኝ አንደኛውን ልጄን በግራ አለችው። ይህ የእግዚአብሔር ፈቃድ ጸሎት አይደለም። የእግዚአብሔር ፈቃድ ያለበት ጸሎት አይደለም። ጌታ ኢየሱስ ክርስቶስ የምትለምኑትን አታውቁም አላቸው። የምትለምኑትን አታውቁም። የእግዚአብሔር ፈቃድ አልነበረምና ጸሎቱ አልተመለሰላትም። አንድ ጊዜ በማቴዎስ ወንጌል ምዕራፍ 16 ላይ እንደምንመለከተው ጴጥሮስ ጌታ ኢየሱስ ክርስቶስን ሊገስጸው ተነሳ ይላል። ሊገስጸው ተነሳ፣ ሊመክረው ተነሳ፣ ሊያስጥለው ተነሳ ይለናል መጽሐፍ ቅዱስ።
ጌታ ኢየሱስ ክርስቶስ ከፊቴ መስዋዕትነት አለ፣ የሰው ልጅ ተላልፎ ይሰጣል፣ ይዘብቱበታል፣ ይገሉታል፣ ይሰቅሉታል፣ ይቀብሩታል እያለ ሲናገር ጴጥሮስ አይሆንብህም አለው። አይሆንም፣ ይሄ ነገር ሊሆን አይችልም። እንዴት ይሆናል ይሄ ነገር? አንተ መሞት የለብህም። አንተ በጭራሽ መሞት የለብህም። ጌታ እንዲህ ያለው ቁጥር 23 ላይ፣ 16:23 ላይ እንደዚህ ያለው፣ እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኝ አለው። የማንን እያሰብን እንጸልይ ይሆን ዛሬ? የማንን እያሰብን ነው የምንጸልየው? የሰውን አስተሳሰብ፣ የራሳችንን ነገር ወይስ የእግዚአብሔርን ሐሳብና ፈቃድ እያሰብን እንጸልይ ይሆን? ፈቃድ ይሁን ብለን ስንጸልይ እግዚአብሔር ደስ እናሰኘዋለን። ጸሎታችንን ይሰማል። እግዚአብሔር በእኛ ይደሰታል። በፈቃድህ ነው የምጸልየው፣ ፈቃድን ግለጥልኝ፣ ፈቃድን አስታውቀኝ፣ እንደ ፈቃድህ ልጸልይ ስንለው እግዚአብሔር በጣም ደስ ይለዋል። ምክንያቱም በዚህ ምድር ላይ እንዲሆን የተመኘ ነው የእግዚአብሔርን በጎና መልካም ፈቃድ ስለሆነ ነው። ፈቃድ ይሆን ስንል መልካምነቱ ይገለጥ፣ በጎነቱ ይገለጥ፣ ቸርነቱ ይገለጥ፣ አንተ ያሰብከው ይሁን እያለን ይህ ጸሎት ቶሎ ይመለሳል። እዚህ ላይ ሊነሳ የሚችለው ጥያቄ የእግዚአብሔር ፈቃድ ሲባል ምን ማለት ነው? ይህ ጸሎት በሚገኝበት ሰፊ አውድ ውስጥ ማቴዎስ ወንጌል ምዕራፍ 5፣ ማቴዎስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 7 ጌታ ኢየሱስ ክርስቶስ ሕዝብን ሰብስቦ በተራራው ያስተማረበት ትምህርት እዛ ውስጥ ያለውን ሐሳብ ማጤንና መመልከት ያስፈልጋል። ፈቃድህ ማለት ምን ማለት እንደሆነ ጌታ ኢየሱስ ክርስቶስ በተራራ ስብከት ላይ የተናገርካቸው ነገሮች በእኔ ሕይወት ይፈጸሙ ማለት ነው። ፈቃድ ይሁን ማለት። ትናንትና አንደኛ ተሰሎንቄን አንስተን በምዕራፍ 5 ውስጥ ስለ ጌታ ምጽአት በመጨረሻዎቹ ቁጥሮች ላይ እንደሚናገር ተነጋግረን ነበረ። እና ስንቶቻችሁ አንደኛ ተሰሎንቄ አምስቱን ምዕራፎች እንዳነበባችሁ አላቅም። ብታነቡ እነዚህን ነገሮች more ታውቋቸዋላችሁ ወይም ትገነዘባላችሁ። አሁንም እነዚህን ሶስት ምዕራፎች እንደገና ከዚህ በፊትም አንብባችሁታል። እንደገና ብታነቧቸው የእግዚአብሔር ፈቃድ ምን እንደሆነ፣ ከሰው ጋር ላለን ግንኙነት፣ ከእግዚአብሔር ጋር ላለን ግንኙነት፣ ለመንፈሳዊ ሕይወታችን፣ ለተለያየ ነገር መመሪያ የሚሆን ነገር ጌታ ኢየሱስ ክርስቶስ ሲናገር እናየዋለን። ያ በሶስቱ ምዕራፎች ውስጥ የተገለጡት ነገሮች በእኔ ሕይወት ይሁኑ፣ በእኔ ሕይወት ይፈጸሙ፣ እነዛን ነገሮች ልኑራቸው፣ በነዛ ነገሮች ሕይወቴን ልምራ፣ ሕይወቴን ልቃኝ ብለን ማለታችን ነው። ፈቃድ ይሁን ማለታችን። በተራራው ስብከት ላይ ጌታ ኢየሱስ ክርስቶስ በመንፈስ ድሆች የሆኑና ምሕረትን የሚያደርጉ ሰዎች ብፁዓን ናቸው። ብፁዕ ለመባል በመንፈስ ድሃ ሆነን የምትችለው አንተ ነህ ጌታ መንፈስ ቅዱስ፣ ያለ አንተ ምንም ነኝ፣ አንተ ከኔ ጋር ካልሆንክ የምሰራው ስራ ሁሉ ከንቱ ነው ብለን መንፈስ ቅዱስን ሁል ጊዜ የምንጋብዝ፣ ሁል ጊዜ በራሳችን ሳይሆን በእግዚአብሔር የምንታመን፣ በእግዚአብሔር የምንደገፍ፣ በእግዚአብሔር ሐሳብ የምንመራ እንድንሆን የሚያስተምረን ነው የተራራው ስብከት። የተራራው ስብከት የሚያስተምረን በነገሮቻችን ሁሉ መጀመሪያ ልናስቀድመው የሚገባው እግዚአብሔርንና የእግዚአብሔርን ሐሳብ የእግዚአብሔርን ነገር ቅድሚያ እንድንሰጥ ያስተምረናል። ማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ውስጥ ስንመለከት እንደውም ግልጽ በሆነ አማርኛ እንደዚህ ያስቀምጦታል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ፣ ማቴዎስ ወንጌል 6:33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ወገኖቼ፣ በእግዚአብሔር መንግስት ያልተደሰተ ሰው፣ የእግዚአብሔር መንግስት ናፍቆት የሌለው ሰው፣ የእግዚአብሔር ጽድቅ ረሃብ የሌለበት ሰው በዚህ ዓለም የሚገኝ የትኛውም ነገር አያጠግበውም፣ የትኛውም ነገር አያረካውም። የእግዚአብሔር መንግስት ያጠገበው ሰው ግን በዚህ ዓለም ረጋ ብሎ ተረጋግቶ የመኖር አቅሙ ከፍ ያለ ይሆናል። በእግዚአብሔር ጽድቅ የሚመላለስ ሰው በዚህ ምድር ላይ ያለው ነገር ሳያሰጋውና ሳያስጨንቀው ተረጋግቶ መኖር ይችላል። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? አስቀድማችሁ፣ ከሁሉ ነገር በፊት አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ዛሬ የምንፈልገው ነገር፣ በግል ህይወታችን የምንፈልገው ነገር፣ በቤተሰቦቻችን የምንፈልገው ነገር፣ በልጆቻችን ላይ እንዲሆን የምንፈልገው ነገር፣ በሀገራችን ላይ እንዲሆን የምንፈልገው ነገር፣ በቢዝነሳችን ላይ እንዲሆን የምንፈልገው ነገር፣ በስራችን ላይ እንዲሆን የምንፈልገው ነገር ሁሉ የሚከናወነውና የሚፈጸመው አስቀድመን የእግዚአብሔርን መንግስትና ጽድቅ ስንፈልግና ስንሻ ነው። ፈቃድ ይሁን ብለን ስንጸልይ አስቀድሜ መንግስትህንና ጽድቅን እፈልጋለሁ ማለታችንን መገንዘብ አለብን። ለእኔ ዋናው ነገር እሱ ነው። ለእኔ ዋና ነገር የእግዚአብሔር መንግስት ነው። ለእኔ ዋናው ነገር የእግዚአብሔር ጽድቅ ነው። ጽድቅ በጠፋበት፣ ቅድስና በጎደለበት በዚህ ዘመን፣ ሰዎች የፈለጉትን የወደዱትን በሚያደርጉበት በዚህ ዘመን ለእኔ ግን ዋና ነገር መንግስትህ ነው። ለእኔ ግን ዋናው ነገር ጽድቅህ ነው ልንል ይገባል። እንዲህ የሚባል አባባል አለ። ዋናው ነገር ዋናውን ነገር ዋና ማድረግ ነው ይባላል። ዋናው ነገር ዋናውን ነገር ዋና ማድረግ ነው። ብዙ ጊዜ ጌታ ኢየሱስ ክርስቶስ ዋናችን እንደሆነ፣ የእግዚአብሔር ጉዳይ ዋናችን እንደሆነ፣ የእግዚአብሔር መንግስት ጉዳይ ዋናችን እንደሆነ፣ የእግዚአብሔር የጽድቅ ጉዳይ ዋናችን እንደሆነ እንናገራለን። በኑሮ ትግበራችን ላይ ግን ይህንን አናደርግም። ከሰዎች ጋር ባለን ተግባቦት ይህንን አናደርግም። ፈቃዳችንን ስንፈጽም እኛ ደስ ያለንን ነገር ስናደርግ እንገኛለን። ስለዚህ ዛሬ ዋናውን ነገር ዋና እናድርግ። ዋናውን ነገር ዋና እናደርግ ዘንድ ደግሞ እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳል። እንግዲህ ፈቃድ ይሁን ስንል በተራራው ላይ ያስተማርካቸው ነገሮች በሙሉ በእኔ ህይወት ይፈጸሙ፣ በቤተ ክርስቲያን ህይወት ይፈጸሙ፣ በቅዱሳን መካከል ይፈጸሙ ማለታችን ነው። የአዲስ ኪዳን መጽሐፍን በምንመለከትበት ጊዜ አብዛኛውን ስለ እግዚአብሔር ፈቃድ የሚያወራን ነው። ስለ እግዚአብሔር ፈቃድ የሚነግረን ነው። እግዚአብሔር ፈቃዱን ግልጽ አድርጎ የተናገረበት ነው። አዲስ ኪዳን መጽሐፍትን ስናጠና በዚህን ሰዓት የእግዚአብሔር ዋና ፈቃድ ምንድን ነው? በአንተ ህይወት የእግዚአብሔር ዋና ፈቃድ ምንድን ነው? በአንቺ ህይወት የእግዚአብሔር ፈቃድ በጎ ፈቃዱ ምንድን ነው? ብዙ ፈቃዶች በህይወታችን እንዲፈጸሙ እግዚአብሔር ይፈልጋል። ግን ዋና ፈቃዱ ኤፌሶን ላይ የተጠቀሰ አንድ ሐሳብ አለ። ኤፌሶን ምዕራፍ 1 ቁጥር 9 እና ቁጥር 10 ላይ፣ ኤፌሶን ምዕራፍ 1 ቁጥር 9 እና 10 ላይ እንደዚህ ይላል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡንም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔር ተቀዳሚ ዓላማ በዓለም ያለውን ነገር ሁሉ በልጁ በጌታ በኢየሱስ ክርስቶስ መጠቅለል ነው። አብ ራሱ ከሰማይ ሁል ጊዜ ወደ ልጁ ነው የሚያመለክተው። ወደ ራሱ አይደለም፣ ወደ ልጁ ነው የሚያመለክተው። ማቴዎስ 17:5 ላይ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት ይላል። ፈቃዱ ወደሆነበት፣ ፈቃዱ ወደሚጠቀለልበት፣ ፈቃዱ ወደሚፈጸምበት የኛ ስብከት፣ የኛ ዝማሬ፣ የኛ አምልኮ ይጠቁማል ወይ ነው? ያመለክታል ወይ ነው? ዛሬ በቤተ ክርስቲያን ሰዎች ራሳቸውን ባጌተኑበት ዘመን ጌታን ለማጌተን፣ ጌታን ጌታ ለማድረግ፣ ለማክበር ዝማሬዎቻችን፣ ስብከቶቻችን፣ ጸሎቶቻችን ወደ ኢየሱስ ክርስቶስ ያመለክታሉ ወይ? ወደ እግዚአብሔር ፈቃድ ያመለክታሉ ወይ? መጠየቅ አለብን። በዚህ ሐሳብ መሰረት ፈቃድ ይሁን ስንል እግዚአብሔር ሆይ ልጅህ ይታወቅ ማለት ነው። እኔ አይደለሁም መታወቅ ያለብኝ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ልጁ ይታወቅ፣ ጌታ ኢየሱስ ክርስቶስ ይታወቅ። መንፈስ ቅዱስ በመካከላችን የሆነበት ትልቁ ምክንያት ክርስቶስን ለማክበር ነው። ክርስቶስ እንዲታወቅ ነው። ክርስቶስ እንዲከብር ነው። ክርስቶስ እንዲወደድ ነው የመንፈስ ቅዱስ በመካከላችን መሆን። ስለዚህ ፈቃድ ይሁን ስንል ልጅ ይታወቅ፣ ልጅ ይከበር፣ ልጅ ይወደድ ማለታችን ነው። ወገኖቼ ልጁ ሲታወቅ መዳን ይሆናል። ብዙዎች ይድናሉ። ጌታ ኢየሱስ ክርስቶስ በታወቀ መጠን፣ ጌታ ኢየሱስ ክርስቶስ እንዲታወቅ በገለጥነው መጠን መዳን ይሆናል። መዳን ይሆናል። ፈውስ ይሆናል።
ሰዎች ይፈወሳሉ። የብዙዎች እስራት ይፈታል። የብዙዎች ቀንበር ይሰበራል። ልጁ ሲከብር ለእግዚአብሔር ምስጋና ይሆንለታል። ለእግዚአብሔር ምስጋና ይበዛለታል። ልጁ ሲወደድ ሰዎች ወደውና ፈቅደው ይሰግዳሉ ለእግዚአብሔር፣ ወደውና ፈቅደው ያመልካሉ። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ በእውነትና በመንፈስ የሚያመልኩ ሰዎች ይበዛሉ ልጁ ሲወደድ። ጌታ ኢየሱስ ክርስቶስ ፈቃድ ትሁን ብሎ እንደጸለየ እሱ የጸለየውን ጸሎት እኛም እንድንጸልይ ነው የሚፈልገው። ጌታ ኢየሱስ ክርስቶስ በሰማይ ያለችው የእግዚአብሔር ፈቃድ በእናንተ መካከል እንድትሆኑ ጸልዩ ሲል ያላደረገውን አይደለም፣ ያደረገውን ነው። ያልሆነውን አይደለም፣ የሆነውን ነው እየነገረን ያለው። በማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ በዛች በጌቴሴማኒ በምታስጨንቅበት ስፍራ ምጥ በሆነችበት ሰዓት የጌታ የኢየሱስ ክርስቶስ ወዙ እንደ ደም ነጠብጣብ በምድር ላይ በተንጠባጠበበት በዛች ቅጽበት ተጨንቆ ሶስት ጊዜ ተደጋግሞ በእግዚአብሔር ፊት ሲጸልይ በነበረበት በዛ ሰዓት እንዲህ ይላል። ደግሞም ሁለተኛ ሄደ ጸለየና አባቴ ይህቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻልህ እንደሆነ ፈቃድ ትሁን፣ ፈቃድ ትሁን። ዛሬ ጸሎቴ አልተመለሰልኝም ብለው ከእግዚአብሔር ጋር የሚጋጩ ብዙዎች አሉ። ዛሬ ጸሎቴን እግዚአብሔር አልሰማኝም ብለው እግዚአብሔርን ያኮረፉ ሰዎች ብዙ አሉ። ዝም አለኝ ብለው ያኮረፉ ሰዎች አሉ። የኔ ጸሎት አልተሰማም፣ ልመናዬን እግዚአብሔር አላዳመጠም፣ ይኸው እኔም እጸልያለሁ፣ በቅዱሳኖች አጸልያለሁ፣ በአገልጋዮች አጸልያለሁ፣ ግን ጸሎቴ አልተመለሰም፣ እግዚአብሔር ዝም አለኝ። ለምን ዝም አለ? ቆም ብለን እንጠይቅ። ለምንድን ነው ዝም ያለው እግዚአብሔር? ለምንድን ነው ጸሎታችንን ያልመለሰው እግዚአብሔር? እንደ ፈቃዱ አንዳች ብንለምን እግዚአብሔር ይሰማናል ተብሎ የተጻፈው ቃል ይፈጸም ዘንድ የምንጸልየው ጸሎት እንደ ፈቃዱ ነው ወይ? እንደ ፈቃዱ ምክር ነው ወይ? በእውነት የልባችን መሻት በሰማይ ያለው የእግዚአብሔር ፈቃድ በእኛ መካከል እንዲሆን ነው? በእውነት የልባችን ምኞትና ጥማት እግዚአብሔር በመካከላችን እንዲከብር ነው? ፈቃዱን እንዲፈጽም ነው? የወደደውን እንዲያደርግ ነው? ወይስ እኛ የወደድነውን እንዲሆንልን ነው የምንፈልገው? ፈቃዱን ተግተን እንፈልጋለን ወይስ ፈቃዳችንን ለማስፈጸም ደፋ ቀና እንላለን? ጌታ እግዚአብሔር አባቱን ፈቃድ ትሁን ብሎ እንደጸለየው ጌታ ኢየሱስ ክርስቶስ ፈቃድ ይሁን ብለን አባታችንን ለመጸለይ ስንነሳ መጀመሪያ ማሰብ ያለብን፣ መጀመሪያ ማወቅ ያለብን፣ መጀመሪያ መረዳት ያለብን ለእግዚአብሔር ፈቃድ ለመገዛት ፈቃደኞች ነን ወይ? እግዚአብሔር የሚለንን ነገር ለማድረግ ፈቃደኞች ነን ወይ? አንዳንድ ጊዜ የእግዚአብሔር ፈቃድ ላይገባን ይችላል። አንዳንድ ጊዜ የእግዚአብሔር ፈቃድ ላንረዳ እንችላለን። አንድ ጊዜ አንድ ነገር እግዚአብሔር እንዲያደርግልኝ ጠየቅኩኝ። አንድ ነገር እንዲያደርግልኝ ነው፣ አንድ ነገር እንዲያደርግልኝ ነው እና ጸለይኩኝ። ነገሩን ግልጽ ለማድረግ ጫማ ያስፈልገኛልና እግዚአብሔር ሆይ ጫማ ስጠኝ አልኩ። በእግዚአብሔር ፊት ጫማዬ ተቀዷል፣ የማደርገው የለም ብዬ በእግዚአብሔር ፊት ጸለይኩ። ከዛም እግዚአብሔር አንድ ብር እጄ ውስጥ አስገባ። አንድ ብር። ያ ብር 60 ብር ነው። በወቅቱ ደግሞ 60 ብር አንድ ጫማ ገዝቶ ካልሲም የሚያስደርብበት ጊዜ ነበረ እና በጣም ደስ ብሎኝ ጫማ ለመግዛት መንገዴን ወደ ጫማ መደብሮች እግሮቼን እያራመድኩ እያለ አንዲት የቤተ ክርስቲያናችን ሴት መንገድ ላይ ታለቅሳለች። ምን ሆነሻል አልኳት። ልጄ ታማ መድኃኒት የምገዛበት አጥቼ ነው አለች። በቃ ጸልይልሻለሁ አልኳት። የእግዚአብሔር መንፈስ ግን የያዝከውን ብር ስጣት አለኝ። ጫማ ውስጥ አልኩት፣ ስጣት አለኝ።
ከብዙ ትግል በኋላ ያንን ብር ለዛ ሴት ሰጠኋት። አይገባኝም፣ አልገባኝም። እኔ ጫማ ቀዳዳ ነው ያደረኩት፣ አልገባኝም። የእግዚአብሔር ፈቃድ ምን ለማድረግ አስቦ እንደሆነ አልገባኝም። እንዲህ ላደርግ ነው፣ እንዲህ ሊሰራልህ ነው አላለኝም እግዚአብሔር። አንድ ነገር ግን ነው ማቀው፣ ያችን ብር ለሴትዮዋ መስጠት እንዳለብኝ። አንዳንድ ጊዜ እግዚአብሔር የሚለንን ነገር አናቅም። እኛ ጋር የጎደለ ነገር ኖሮ ከጎደለው ላይ ጭራሽ አንስተን ለሌላው እንድናደርግ እግዚአብሔር ሊጠይቀን ይችላል። ጌታ ኢየሱስ ክርስቶስ የሚያደርገውን ያውቅ ነበር ይላል መጽሐፍ ቅዱስ። እናም 3 ቀን ሆነ፣ 4 ቀን ሆነ፣ ሳምንት ሆነ፣ እኔ አሁንም ቀዳዳ ጫማ ላይ ነው ያለሁት። አንድ ሰው ግን ወደ ቤቱ ወስዶ፣ እኔ ልገዛ ያሰብኩት የሀገር ውስጥ ጫማ ነበረ። እሱ ግን ከውጭ የመጣለትን 2 ጫማ 6 ካልሲዎች ሰጠኝ። እግዚአብሔር የሚያደርገውን አናቅም። እግዚአብሔር ግን የሚያደርገውን ያውቃል። ፈቃዱን ሲነግረን፣ ይህንን አድርጉ ሲለን፣ እንደ ፈቃዱ እንድንሄድ ሲናገረን፣ አንዳንድ ጊዜ የእግዚአብሔር ፈቃድ ላይገባን ይችላል። እኛን አልገባንም ማለት የእግዚአብሔር ፈቃድ በሕይወታችን አይፈጸምም ማለት ግን አይደለም። ባይገባንም ባንረዳውም የእግዚአብሔርን ፈቃድ ለማድረግ እንጨክን። ፈቃዱን ካወቅን በኋላ ደግሞ እንደ ፈቃዱ ለመኖር ፈቃዱን ለማድረግ እርምጃ ለመውሰድ ራሳችንን እንስጥ። የእግዚአብሔርን ፈቃድ ለማወቅ ፈቃደኞች ከሆንን ፈቃዱን ያስታወቀበትን መጽሐፍ ደግሞ ማንበብ የግድ ይላል። ምክንያቱም እግዚአብሔር ከመጽሐፍ ቅዱስ ውጭ ፈቃድ ስለሌለው ነው። በቃሉ ውስጥ ነው ፈቃዱን የሚገልጥልን። ቃሉ ነው የእግዚአብሔርን ፈቃድ የሚያስታውቀን። ስለዚህ ሳንታክት ጠዋትና ማታ ቃሉን እንመርምር፣ በትጋት ከልባችን ሆነን ቃሉን እናጥና። ብዙ ጊዜ እንደዚህ እያለን እንደመጣለን። መጽሐፍ ቅዱስ እኮ የእግዚአብሔር ስልጣናዊ ቃል ነው እንላለን። መጽሐፍ ቅዱስ እኮ የእግዚአብሔር ስልጣናዊ ቃል ነው። ይህንን ስልጣናዊ ቃል ግን የማንመረምርና የማናጠና ከሆነ፣ በሕይወታችን የማንተረጉመው ከሆነ አንደበታችን ላይ ብቻ ስልጣን ቃል እያለን እንቀራለን። በቃሉ እታመናለሁ ማለታችን ምን ማለት ነው? በቃሉ እታመናለሁ ማለታችን ፈቃድህን አደርጋለሁ ማለታችን ነው። በቃል ውስጥ የተገለጠውን ፈቃድህን አደርገዋለሁ ማለታችን ነው። የተረዳሁትን በቃል ውስጥ የተረዳሁትን እውነት አደርጋለሁ ማለታችን ነው። በቃል ውስጥ የተረዳሁትን ነገር ካላደረግኩኝ ማንበቡና ማጥናቱ ለእኔ ምንም አይጠቅመኝም። ስለዚህ ፈቃድ ይሁን ማለት እግዚአብሔር የወደድከው ነገር፣ የፈቀድከው ነገር፣ አንተ ደስ ያሰኘ ነገር በእኔ ህይወት ይፈጸም፣ በእኔ ህይወት ይሁን፣ በእኔ ህይወት ይገለጥ እያልን እየጸለይን መሆናችንን ልብ ልንል ያስፈልጋል። በሌላ በኩል ቁጥር 6 11 ላይ ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ በጸሎት የእግዚአብሔርን እጅ ወይም መግቦት መሻት የሚል ሐሳብ እናገኛለን። ምን ይላል? የዕለት እንጀራችንን በየቀኑ ስጠን። ዛሬ የሰው ልጅ ፈተና ይሄ ነው። ዛሬ የሰው ልጅ ፈተና እዚህ ጸሎት ላይ ነው። የብዙዎቻችን ፈተና፣ የኔ ፈተና ይሄ ነው። እህቴ ያንቺ ፈተና ይሄ ነው። ወንድሜ ያንተ ፈተና ይሄ ነው። የብዙ ቅዱሳኖች ፈተና እግዚአብሔር ዕለታችንን አስበን ለአሁናችን እንድንኖር ሲፈቅድ፣ እኛ ደግሞ በጣም የምናስበው የነገን ነው፣ የሚቀጥለው ወርን ነው፣ የሚቀጥለው ዓመትን ነው የምናስበው። ጌታ ግን እንደዚህ አለ፣ የዕለት እንጀራችንን በየቀኑ ስጠን። በመንፈሳዊ ዓለም ውስጥ ከሁሉ በፊት እግዚአብሔር መሻት ወይም ፍላጎት ቀዳሚውና ትልቁ ስፍራ የሚሰጠው ቀደም ብለን እንደተነጋገርነው የእግዚአብሔር መንግስትና የእግዚአብሔር ጽድቅ ነው። ዛሬን እንድንኖር ይፈልጋል እግዚአብሔር። አሁናችንን እንድንኖር ይፈልጋል እግዚአብሔር። ስለ ነገ አትጨነቁ ያለ እግዚአብሔር ዛሬን ሰጥቶን ነው። ብዙ ሰዎች ባለፈው የህይወት ታሪካቸው እየተብሰለሰሉ፣ ባለፈው የህይወት ታሪካቸው እያዘኑ፣ እንዲህ ባይሆን ኖሮ፣ እንዲህ ባላደርግ ኖሮ፣ እንዲህ ባይሆን ኖሮ እያሉ እየተብሰለሰሉ፣ እንደገና ደግሞ በነገው ደግሞ እየተጨነቁ፣ ነገ ደግሞ ምን ይሆን ይሆን፣ ነገ ደግሞ ምን ይፈጸም፣ ምን ይፈጠር ይሆን ብለው በማሰብ ዛሬያቸውን ይገላሉ፣ ዛሬያቸውን ያበላሻሉ። ዛሬ ላይ ደስ አይሰኙም።
ጌታ ግንም እንዲህ ነው፣ የዕለት እንጀራችሁን ካገኛችሁ ደስ ይበላችሁ። እግዚአብሔርን ሳንፈልገው ሌላ መፈለግ ኪሳራ ነው። የእግዚአብሔር ክብር አገዛዝና ፈቃድ መሻት የሁሉ ቀዳሚ ነገር ነው። ክብሩ በነገሮቻችን ላይ ይቅደም። ክብሩ በአገልግሎታችን ላይ ይቅደም። ክብሩ በጸሎቶቻችን ላይ ይቅደም። ክብሩ በቤተ ክርስቲያናችን ስራ ላይ ይቅደም። ክብሩ በትዳራችን ላይ ይቅደም። ቀዳሚ ስናደርገው እግዚአብሔር በህይወታችን ሊያደርገው ያለውን ነገር እያደረገ ይመጣል። የመጀመሪያዎቹ ሶስቱ ጸሎቶች የሚናገሩት ስለ እግዚአብሔር ክብር አገዛዝና ፈቃድ ሲሆን፣ የመጨረሻዎቹ ሶስቱ ጸሎቶች ደግሞ የሚናገሩት እግዚአብሔር የሚያስፈልገንን ነገር በየዕለቱ እንዲሰጠን የሚጠይቅ ነው። ይቅርታን እንዲያትረፈርፍልን፣ ከክፉ ማለትም ከጨለማ ኃይሎች እንዲጠብቀን ያወሳል። ጌታ ኢየሱስ ክርስቶስ ለመጀመሪያዎቹ ሶስት ጸሎቶች ስፍራ እንደሰጠ ሁሉ በሰማይ ላለው አምላክ እያሰብን እንድንጸልይ፣ አባት ለሆነው ጌታ እያሰብን እንድንጸልይ፣ በዛ ውስጥ እንድንሆን እግዚአብሔር ይፈልጋል። ጌታ ኢየሱስ ለመጀመሪያዎቹ ሶስት የጸሎት ነገሮች ትኩረት እንደሰጠ ለሁለተኛውና ለመጨረሻውም ሶስት ጸሎቶች ሰጥቷል። በሰማያዊ ስላለው ስለ እግዚአብሔር ክብር እንደምናስብ ሁሉ ለራሳችንም አስበን እንድንጸልይ የእግዚአብሔር ፈቃድ ነው። ሁለት ነገር መጣጣም እንዳለበት ጌታ ኢየሱስ ክርስቶስ ይናገራል። ሁል ጊዜ ሁል ጊዜ ሚዛናችንን ጠብቀን እንድንሄድ ይፈልጋል እግዚአብሔር። ሰይጣን ብዙ ጊዜ በምድራዊ ሐሳባችን ተጣብቀን እንድንቀር ነው የሚያስበው። ስለ ነገ እንድንጨነቅ፣ ስለሚሆነው ነገር እንድንጨነቅ፣ እንድናስብ፣ ምድራዊ ነገር ላይ ብቻ ሐሳባችን ተጣብቆ እንዲቀር ነው የሚፈልገው። ጌታ ኢየሱስ ክርስቶስ እንደ ተራበ አውቆ ይለናል መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 4 ላይ። ጌታ ኢየሱስ ክርስቶስ እንደ ተራበ አውቆ ቀረበና ድንጋዩን ዳቦ አድርጎ እንዲበላ መከረው። የጌታ መልስ ዛሬም የኛ መልስ የሚሆነው ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። እግዚአብሔር የሚፈልገው ሰው ከሆንን፣ የእግዚአብሔርን ፈቃድ የምንፈጽም ሰዎች ከሆንን፣ የዕለት እንጀራችንን እንዲሰጠን ከፈለግን ዛሬ በቃሉና በእንጀራ ነው የምንኖረው። በእንጀራ ብቻ አይደለም። ሰው የሆነ ሰው ነው ያለው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። በእንጀራ ብቻ የኖርንባቸው ቀናቶች ካሉ ንስሐ እንግባባቸው። ሰው በእንጀራ ብቻ ከሆነ ቆም ብሎ ማሰብ አለበት። ከቃሉ ርቆ፣ ከእግዚአብሔር እውነት ርቆ፣ ከእግዚአብሔር ፈቃድ ርቆ የቆመባቸውን ጊዜያቶች ማሰብ አለበት። በተለይ እግዚአብሔር የሚፈልገው ሰው ከቃሉ ማዕድ መታጣት የለበትም። እንደ ዳነ ሰው ቃሉን በናፍቆት መፈለግ አለበት። የመጀመሪያዎቹ ሶስት ጸሎቶች ታዲያ የሚያመለክቱን ምንድን ናቸው ስንል ከእግዚአብሔር አፍ በሚወጣ ቃል ይኖራል ሰው የሚለውን ነው። ምክንያቱም በሰማይ የሚኖረውን እግዚአብሔርን ያስባል። ምክንያቱም አባት የሆነውን እግዚአብሔርን ያስባል። ስሙን ለመቀደስ ይጥራል፣ መንግስቱን ይናፍቃል። ሁለተኛ መጨረሻው ጸሎት ሶስቱ ደግሞ ሰው በእንጀራ ብቻ እንደማይኖር ይገነዘባል፣ እንጀራም ይጠይቃል። ለመንፈሳዊ እንጀራ መጸለይ እንዳለብን ሁሉ ለስጋዊ እንጀራም መጸለይ ይኖርብናል። የዕለት እንጀራችንን በየዕለቱ ስጠን። በእግዚአብሔር ፊት እንጀራ ስጠን ብለን ስንጸልይ መጋቢያችን አንተ ስለሆንክ ለዕለቱ የሚያስፈልገንን ስጠን ማለታችን ነው። አንዳንድ ጊዜ ከእግዚአብሔር ጋር ሰዎች የሚጋጩት የሚፈልጉትን ሁሉ ማግኘት ስለሚፈልጉ ነው። እግዚአብሔር ደግሞ የምንፈልገውን ሁሉ አያደርግም፣ የሚያስፈልገንን ነው የሚያደርገው። የሚፈልጉትን ሁሉ የሚሰጥ አባት ጤነኛ አባት አይመስለኝም። መርጦላቸው ልጆቹ የሚያስፈልጋቸውን የሚሰጥ አባት ነው ጤነኛ አባት። እግዚአብሔርም የምንፈልገውን ሁሉ ሳይሆን የሚያስፈልገንን እግዚአብሔር ይሰጠናል። በዚህ ጸሎት ውስጥ አንተው ራስህ መጋቢያችን ሁን እያልነው ነው። አመጋቢያችን አንተ ነህ። ምናልባትም ጌታ ኢየሱስ ክርስቶስ የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ ሲል ምናልባት እስራኤላውያኖች በምድረ በዳ ያደረጉትን ጉዞ እያሰበም ሊሆን ይችላል። እግዚአብሔር ያን ሰዓት እስራኤላውያኖችን እንዴት አድርጎ በምድረ በዳ ላይ እንደመገባቸው እያሰበም ሊሆን ይችላል። እሱንም እያስታወሳቸው ሊሆን ይችላል። ወንድሞቼና እህቶቼ እግዚአብሔርን ብለን ከወጣን አንራብም። ወንድሞቼና እህቶቼ እግዚአብሔርን ብለን ከተራመድን እግዚአብሔር ለችግርና ለመከራ ዘላለም ዓለማችንን አሳልፎ አይሰጠንም። ለእንቆቅልሾቻችንና ለግራ መጋባታችን አሳልፎ አይሰጠንም። እስራኤሎች በምድረ በዳ በማይታረስበት፣ በማይወቃበት፣ ወደ ጎተራ በማይከተትበት ቦታ ላይ ተክለው ቅመው በማይበሉበት ቦታ ላይ የእግዚአብሔርን መጋቢነት አይተዋል። እግዚአብሔር መጋቢነቱን ገልጦላቸዋል። እግዚአብሔር ከሰማይ መና እያወረደ ይመግባቸው ነበረ። እንጀራ ሲፈልጉ እንጀራ፣ ስጋ ሲፈልጉ ስጋ፣ ሊገኝ ከማይችል አለት ውስጥ ውሃ እያወጣ አጠጥቷቸዋል። ያኔ እግዚአብሔር ለእስራኤል የዕለት እንጀራቸውን እንደሰጣቸው ሁሉ ዛሬም እኛን የዕለት እንጀራችንን አያሳጣንም። እግዚአብሔር ታማኝ አምላክ ስለሆነ አንድ መመሪያ ሰጣቸው ጌታ እግዚአብሔር በዘጸአት ምዕራፍ 16 ከቁጥር 4 እስከ 5 ድረስ። ዘጸአት ምዕራፍ 16 ከ4 እስከ 5 ድረስ አንድ መመሪያ እግዚአብሔር ሰጣቸው። እንዲህ ነው የሚለው። ከዚያም እግዚአብሔር ሙሴን አለው፣ ከሰማይ እንጀራ አዘንብላቸዋለሁ፣ ሕዝቡም በየቀኑ እየወጣ ለዕለት የሚበቃቸውን ይሰብስቡ፣ በዚህም ትእዛዛቴን ይጠብቁ እንደሆነ እፈትናቸዋለሁ። በስድስተኛው ቀን በሌሎች ዕለት ከሚሰበስቡት እጥፍ ያዘጋጁ ወይም ይሰብስቡ ይላል። እግዚአብሔር ያየናል ምን ያህል እንደምንታመነው። እግዚአብሔር ያየናል። የዕለታችንን እየተቀበልን የዕለታችንን እያመሰገንን እንድኖር ያየናል። ወንድሞቼና እህቶቼ ሁሉም ነገር የተገኘው ከእግዚአብሔር ከሆነ፣ ሁሉን ነገር የሚያደርገው እግዚአብሔር ከሆነ፣ ሁሉ ነገር የሚያደርገው በፈቃዱ ከሆነ፣ ከእግዚአብሔር ዘንድ በጎ ነገር የምንቀበል ከሆነ በጎ የሚያደርገውን እግዚአብሔርን በታማኝነት እንከተለው። ያዕቆብ እንደዚህ ይላል በምዕራፍ 1 ቁጥር 17 ላይ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እግዚአብሔር ከሰማይ ለእኛ የሚያስፈልገንን ነገር በሙሉ ያደርግልናል። የሚያስፈልገንን የዕለት እንጀራችንን ዛሬ ስጠን ብለን ስንጸልይ ጸሎቱ በእግዚአብሔር ላይ መደገፋችንን፣ በእግዚአብሔር ላይ መታመናችንን፣ ለእግዚአብሔር ክብር መኖራችንን፣ መኖሪያዬ አንተ ነህ ማለታችንን እየገለጥን ነው። የዕለት እንጀራችንን ዛሬ ስጠን ስንል አንተ አስተማማኝ መኖሪያዬ ነህ ማለታችን ነው። ነፋሱ ቢመጣ አልሰጋም፣ ምክንያቱም አንተ መኖሪያዬ ስለሆንክ የሚመጣው ነፋስ ገፍቶ አይጥለኝም። ማዕበል ቢነሳ ማዕበሉ እኔን አያሰምጠኝም፣ ምክንያቱም አንተ መኖሪያዬ ነህ የየዕለቴን ስለምታስብ ይላል። ክብር ለተቀደሰ ስሙ ይሆን። ሙሴ የእስራኤል ሕዝቦች የባረከበት በዚህ ቃል ነው። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ይላል። የኛ መኖሪያ የሰበሰብነው ገንዘብ አይደለም። የኛ መኖሪያ የገባናቸው ኢንሹራንሶች አይደሉም። የኛ መኖሪያ እጃችን ላይ የጨበጥናቸው ነገሮች አይደሉም። የኛ መኖሪያችን የዘላለም አምላክ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ የዕለት እንጀራችንን እንዲሰጠን ስንጸልይ መኖሪያዬ አንተ ነህ እያልነው ነው። በየዕለቱ የሚያስፈልገንን በየዕለቱ እንደሚሰጠን በእግዚአብሔር ላይ መታመናችንና መደገፋችን ነው። የሆነው ቢሆን እየሆነው ያለው ቢሆን ሁሉም በእግዚአብሔር ቁጥጥር ስር ነው። ከእግዚአብሔር ቁጥጥር ስር ወጥቶ አፈንግጦ ከአቅሜ በላይ ነው የሚለው ነገር የለም። እግዚአብሔር በዓለም ያለውን ነገር የሚቆጣጠር እግዚአብሔር አምላካችንን የዕለት እንጀራችንን እንዲሰጠን እንጸልይ። እግዚአብሔር የማያውቀውና ከፊቱ የተሰወረ ነገር ምንም ስለሌለ አይኖቻችንና እጆቻችን ወደ እግዚአብሔር ይነሱ ዘንድ ያስፈልጋል። እንዲህ ነው የሚለው ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7 እና 8 ላይ፣ ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አንችልም፣ ምግብና ልብስ ከኖረን ግን እርሱ ይበቃናል። ስንቶች እንል ይሆናል? ዛሬ ስንቶቻችን ይበቃኛል፣ ክብር ለእግዚአብሔር ይሁን፣ ዛሬ ያለኝ ይበቃኛል፣ እግዚአብሔር ይመስገን እንል ይሆን? አብዛኛው የሰው ልጅ በጣም የሚጨነቀው ለትርፍ ነገር ነው። አለው እጁ ላይ የሚያስጨንቀው ያለውን ነገር አጣጥሞ መብላትና ባለው ነገር እግዚአብሔርን ማመስገን ሳይሆን ትርፍ ነገር ፍለጋ ነው ዛሬ ጭንቀቱ። አብዛኛው የሰው ልጅ ሐሳብ ነገን እንዴት እሆናለሁ የሚል ነው። ጌታ ግን ያዘዘን የዕለት እንጀራችንን ስጠን የዛሬ አሁን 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 እንኑር። የዕለት እንጀራችንን ስጠን ዛሬ ማለት ምን ማለት ነው? አንዳንድ ነጥቦችን ቶሎ ቶሎ እያልኩ ላንሳ። የዕለት እንጀራችንን ስጠን ማለት ምድራችን በመልካም መንግስት ትተዳደር እያልን ነው። መልካም አስተዳደር በምድር ላይ ይስፈን እያልን ነው። የሰዎች የስራ ፍላጎት ይሟላ እያልን ነው። የዕለት እንጀራችንን ስጠን ማለት፣ የዕለት እንጀራችንን ስጠን ማለት የተፈጥሮ አየር ጤናማ ይሁን፣ ዝናቡ የተመጣጠነ ይሁን፣ ዘንቦ ዝናቡ ሰዎችን አይጉዳ፣ ዘንቦ ግን ለፍሬና ለውጤት ይብቃ እያልን ነው። የዕለት እንጀራችንን ስጠን ማለት ፍትህ ያለ አድሎ እንዲሆን እግዚአብሔርን እየጠየቅነው ነው። ሰዎች በስርዓት እንዲመላለሱ፣ ተደላድለውና ተማምነው እንዲመላለሱ እግዚአብሔርን እየጠየቅነው ነው። የዕለት እንጀራችንን ስጠን ስንለው የሰዎች ቢዝነስ ከአደጋ እንዲጠበቅ፣ ሌሎቹም ለሰዎች የተመቻቸ እንዲሆንላቸው እየጸለይን ነው። የዕለት እንጀራችንን ዛሬ ስጠን ስንለው እነዚህ ከላይ የዘረዘርናቸው ነገሮች በሙሉ ለዕለት ከሚያስፈልጉ ምግብ የተጎዳኙ የተሰናሰኑ ስለሆኑ ናቸው። የአንዱ ነገር መበላሸት በሌሎች ላይ ተጽዕኖ ማሳደሩ የማይቀር ነው። አንድ ምሳሌ ላንሳ። ነዳጅ ወይም ጋዝ ዋጋው በጨመረ ቁጥር በዕለት ኑሯችን ላይ ተጽዕኖ እያሳደረብን ይመጣል። መኪኖች የሚጠቀሙበት ነዳጅ ወይም ጋዝ ዋጋው ሲጨምር ሸቀጦች ያለ ልክ እየጨመሩ ይመጣሉ። በቀላሉ የምናገኛቸው ነገሮች እየከበዱን ይመጣሉ። እንግዲህ ለዕለት እንጀራችን ስንጸልይ ለስራ መጸለያችንን ልብ በሉ። ለዕለት እንጀራችንን ስንጸልይ ለመንግስት አስተዳደር እየጸለይን መሆናችንን ልብ በሉ። ለዕለት እንጀራችንን ስንጸልይ ለመልካም አስተዳደር፣ ለጤናማ የንግድ እንቅስቃሴ እየጸለይን እንደሆነ ልብ በሉ። ምናልባት እናንተ ሀገር አይሰማ ሊሆን ይችላል። እኛ ሀገር ብዙ ጉድ ይሰማል። ሰዎች ጤናማ የንግድ እንቅስቃሴ ሳያደርጉ ለግል ፍላጎታቸው፣ ለስጋቸው ምኞት፣ ለገንዘብ ማካበት በአጭር ለመበለጽግ ሲያስቡ በርበሬውን ከሸክላ ጋር ፈጭተው ይሸጣሉ። ጤፉን ከጀሶ ጋር ቀላቅለው ይሸጣሉ። የዕለት እንጀራችንን ስንል እነዚህ አይነት ነገሮች ይከልከሉ እያልን ነው። ጤናማ ምርቶች፣ አንዳንድ ምርቶች፣ አንዳንድ ምግቦች deadline አላቸው። አንዳንድ መድኃኒቶች deadline አላቸው። የኢትዮጵያ መንግስት ባለፈው deadline ኣቸው ያለቀ መድኃኒቶችን ከየፋርማሲው እያወጣ እንዳቃጠለ ሰምተናል። ግን አንዳንዶች ምን ያደርጋሉ? ያንን deadline በአዲስ deadline ለውጠው ለሰዎች ይሸጣሉ። ጤናማ ያልሆኑ ምርቶች፣ የዕለት እንጀራችንን ስጠን ስንለው ጤናማ የሆኑ ምርቶች ለሰው ይኑሩ። ንጹህ አየር ዛሬ ችግር ነው የአየር ሁኔታ። ንጹህ የመጠጥ ውሃ ሰዎች ሁሉ ያገኙ ማለታችን ነው። ወንድሞቼና እህቶቼ፣ የዕለት እንጀራችንን ስጠን ብለን ስንጸልይ የፍትህ ስርዓቱ እንዳይዛባ እየጠየቅን ነው። ምን ያገናኘዋል? የፍትህ ስርዓቱና የዕለት እንጀራችን ምን ያገናኘዋል? ዛሬ በፍርድ ቤቶችና በጠበቃዎች መካከል ያለው ፍትጊያ ገንዘብ ያላቸው ሰዎች ገንዘብ የሌላቸውን ሰዎች የሚጨቁኑበት መንገድ ብዙ ይታያል። የዕለት እንጀራ ነው። ሰውየው እንጀራዬ ነው ይላል። እኛ ደግሞ ስንጸልይ የዕለት እንጀራችንን ስጠን ስንል የፍትህ ስርዓቱ እንዳይዛባ፣ ደካማው በብርቱ እንዳይረገጥ እየጠየቅን ነው። የዕለት እንጀራችን ዛሬ ስጠን ብለን ስንጸልይ በአጠቃላይ ለኢኮኖሚው፣ ለፖለቲካው፣ ለማህበራዊ ጉዳዩ መጸለያችን ነው። ጌታ ስለ ዕለት እንጀራችን ስንጸልይ ስጠን ብላችሁ ጸልዩ ነው ያለው። ስጠን ብላችሁ ጸልዩ። ይህ የሚያሳየን ለእኛ ብቻ ሳይሆን ሌሎችንም የዕለት እንጀራቸው መጸለይ እንዳለብን ነው። ስጠን ስንል ብዙዎች በጸሎታችን ውስጥ እያካተትናቸው ነው። ብዙዎችን በጸሎታችን ውስጥ እያስገባናቸው ነው። ምናልባት እኛ የምንሰራው ስራ ሊኖረን ይችላል። አያሌ ሰዎች ግን ስራ አጥተው ተቸግረው ሚሊዮኖች በስራ እጦት ምክንያት እየተንገላቱ ሊሆኑ ስለሚችሉ ስራ እኔ ቢኖረኝ እንኳን ስራ ለሌላቸው ስራ ስጥ እያለ ነው የዕለት እንጀራችን ስጠን ማለት። እኛ ምናልባት የምንበላው ይኖረን ይሆናል። የሚበሉት የሌላቸው ሰዎች አሉ። የዕለት እንጀራችንን ስጠን ስንል እኔ ዛሬ እግዚአብሔር የምበላውን ሰጥተኛል፣ የሚበላው የለውምና ስጠው እያልን ነው። ዛሬ እኛ መኖሪያ ቤት መጠለያ ቤት ይኖረን ይሆናል። ብዙዎች ዛሬ ጎዳና ላይ ያሉ አሉ። በላስቲክ የሚያድሩ አሉ። በብርድ በስቃይ የሚሰቃዩ አሉ። በዝናብ የሚሰቃዩ አሉ። እነሱንም አስባቸው እያለን ነው የዕለት እንጀራችንን ስጠን ስንል። እኛ የምንለብሰው ልብስ የምንቀይራቸው ልብሶች ሊኖሩን ይችላሉ። በላያቸው ላይ ልብሳቸው ያለቀ ሰዎች ሊኖሩ ይችላሉ። እነሱን እያሰብን እንጸልይ ይሆን? የዕለት እንጀራችንን ስጠን ስንል የሚለብሱት የሌላቸው የሚጠለሉበት የሌላቸው ብዙዎች አሉ። ምናልባት እኛ ጤናችን የተስተካከለ ሊሆን ይችላል። ጤነኛሞች ልንሆን እንችላለን። ዛሬ ግን የአልጋ ቁራኞች በየቤታቸው ብዙ አሉ። ተመልካች ያጡ፣ ጠያቂ ያጡ አሉ። እነሱን እያሰብን የዕለት እንጀራችንን ስጠን እንል ይሆን? የዕለት እንጀራችንን ስጠን ለዛሬ ብለን ስንጸልይ እነዚህን ሁሉ ታሳቢ ማድረጋችንን ልብ ልንል ይገባል። ስለዚህ ስጠን ብለን ስንጸልይ ሌሎችንም እያሰብን ስለ ሌሎችም እየማለድን እንደሆነ ማሰብ አለብን። ጌታ ስጠን ብላችሁ ጸልዩ ሲለን በጸሎታችሁ የሌሎቹን አስቡ፣ በሌሎቹ ችግር ውስጥ ገብታችሁ አስቡ፣ ሌሎችን በጸሎታችሁ አግዙ፣ ስለ ሌሎች በእግዚአብሔር ፊት ተሟገቱ፣ ስለ ሌሎች እግዚአብሔርን ጠይቁ እያለን ነው። የዕለት እንጀራችንን ስጠን ዛሬ ስንል የሌሎች ሰዎች ጸሎት የኛ ጸሎት ይሁን፣ የሌሎች ሰዎች ችግር የኛ ችግር ይሁን፣ የሌሎች ሰዎች ህመም የኛ ህመም ይሁን ብላችሁ አስቡ። እናንተ የተደላደለ ኑሮ ውስጥ ካላችሁ የተደላደለ ኑሮ የሌላቸውን አስቡ። ከልባችሁ ሆናችሁ ለሌሎች ጸልዩ። እንደ ራሳችሁ እንደጎደለባችሁ እንዳጣችሁ አድርጋችሁ ጸልዩ። የሁላችን አባት የሁላችንም ጸሎት ሊሰማን በዙፋኑ ላይ አለ። አንዳንዶች ለሌሎች መጸለይ እንዳለባቸው አይገነዘቡም። ወገኖቼ ግላዊ ጸሎት ያስፈልጋል፣ እውነት ነው። ጋራዊ ጸሎትም ደግሞ ያስፈልጋል። ለራስ መጸለይ ያስፈልጋል። አዎ፣ ደግሞ ለብዙዎች መጸለይና መማለድ ያስፈልጋል። ለጸሎት ስንሰበሰብ፣ ለጸሎት ስንነሳ እግዚአብሔር የሌሎችን ሸክም ተሸክመን እንድንሄድ እግዚአብሔር ይርዳል። በዚህም ጸሎት ሌሎችን በማሰብ ጸሎት፣ ስለ ሌሎች በመሟገት ጸሎት፣ ስለ ሌሎች በመማለድ ጸሎት የሰማይ አባታችንን እናከብረዋለን፣ እናስከብረዋለን፣ እናመሰግነዋለን። እግዚአብሔርም በዚህ ደስ ይለዋል። ስለዚህ ጸሎታችን ሌሎችን ያማከለ ይሁን፣ ሌሎችን ያማከለ ይሁን። ፈቃዱን እንፈልግ። ፈቃዱን በመፈለግ ውስጥ የእግዚአብሔርን ቃል እንረዳ። የዕለት እንጀራችንን ስጠን ብለን ስንጸልይ ብዙዎችን እናስብ። እግዚአብሔር ሁላችንን የሚርዳን። ጌታ ኢየሱስ ክርስቶስ ይባርካችሁ።